ነፍሴ ሆይ እግዚአብሔርን ባርኪ።
መጽሐፍ ቅዱስ ከእጃቸው የማይለየው የዕድሜ ባለጸጋ ተማሪ ማኖ መገሶ ከሰሞኑን የ12ኛ ክፍል ማጠቃለያ ሀገር አቀፍ ፈተና በአርባ ምንጭ ዩኒቨርሲቲ ተፈጥሮና ቀመር ሳይንስ ኮሌጅ አባያ ካምፓስ በመውሰድ በርካቶችን አነቃቅተዋል። በእርጅና ዘመን ባሳዩት ልዩ የትምህርት ፍላጎት መነጋገሪያም ሆነዋል። የዕድሜ ባለጸጋው ከትምህርት ባሻገርም ለወንጌል ዋጋ የከፈሉ፣ ትውልድን ወደ እግዚአብሔር መንግሥት ያፈለሱ፣ የእግዚአብሔርን የቃል ወተት ዘውትር የሚጠሙ፣ ለሀገር አቀፍ ፈተና እንኳን ወደ ዩኒቨርሲቲ ሲመጡ መጽሐፍ ቅዱስን ይዘው የተገኙ ተምሳሌት አባት ናቸው። አባባ ማኖ ማጌሶ በአርባ ምንጭ ማረሚያ ቤት ለ21 ዓመታት በእስራት አሳልፈዋል። ማረሚያ በነበራቸው ቆይታ በዚህ አስቸጋሪ ዘመን ለወንጌል ጨክነው ቤተክርስቲያን ያነጹ፣ ለታራሚዎች ወንጌልን መስክረው ማጥመቅ የቻሉ ብርቱ ሰው ናቸው።
ፖለቲካ ያዙኝና ወህኒ ቤት አገቡኝ። ወህኒ ቤት እንደ 20 ዓመት 21 ዓመት ታሰርኩ። እዛ ወህኒ ቤት ደግሞ ተምሬ ዲፕሎማ አገኘሁ። መጽሐፍ ቅዱስ ተምሬ።
የት ማረሚያ?
አርባ ምንጭ ማረሚያ።
እሺ።
ከዛ በኋላ እንግዲህ እዛው ቤተ ክርስቲያን ሰራሁኝ። እዛው ረጅም ጊዜ እንግዲህ 21 ዓመት ቀላል ነገር አይደለም። ብዙ እድሜን እዛው ነው የጨረስኩት።
አርባ ምንጭ ማረሚያ ሲያገለግሉ ነበር ማለት ነው በመንፈሳዊ?
አዎ።
እስቲ በደንብ አድርገው።
እዛው ደግሞ ቤተ ክርስቲያን ሰርቼ እዛው ደግሞ ጥምቀት ኩልፉ ወስጄ አንድ 50 ሰዎች ሲጮሁ ዶክተሩ ማለት ፖሊስ አዛዡ ኧረ በሕግ አምላክ ሰዎቹን እንዲያጠፉ ነው የሚፈለገው፣ ይህንን ሰውዬው ምከሩት ስል ምንም አይደለም አንድ 50 ሰው ነው ይዤ የሚሄደው ብዬ ብል እንዴት አድርገህ እነዛንም ከዛ አጥበህ ትመለሳለህ፣ ምንም አይነት ችግር የለውም ብዬ ብል ወታደሮቹን ጠርቶ አነጋገረ። ወታደሮቹ አይ ሰዎቹ እሱ ስላሳመኑ ምንም አይሉም። ምን ያህል ወታደር ያስፈልጋል? ሁለት ብቻ 50 ሰው አዎ ስል እንግዲህ ወታደሮች እስቲ ፍርድ ቤት የሚሄዱ፣ ወረዳ የሚሄዱ፣ ልማት የሚሄዱ ወታደሮችን ቁጠሩ ብሎ አስቆጠሩ። ሶስት ወታደር ተረፈ። እነዛ ውስጥ ሁለቱን ይዤ ሄድኩ።
ስለዚህ እርስዎ እንግዲህ የወንጌል አርበኛም ነዎት ማለት ይቻላል ማለት ነው። በተለይ ደግሞ ማረሚያ ውስጥ ያሉ ታራሚዎችን ወንጌል አስተምረው ወስደው አስጠምቀው እንደው ምን ምን ይሰማዎታል በዚህ ስራ?
ደስታ ይሰማኛል። በሰማይ እንደው ጌታ ምን አይነት ለኔ እንዳሰበም አላውቅም፣ ግን እንዳሰበ ነው የሚቆጥሩ። ትልቅ ስራ ነው። እዛ ወህኒ ቤት ከፍተኛ መከራ ውስጥ ወንጌል መስበክ እግር እጅ ታስሮ ሽንት ቤት ሲሄድ ልክ እንደ ውሻ እንዲህ ሆኜ ነው የሚሄደው። በዛው አልተውም ብዬ ሲወቅሱ፣ ሲገረፉ፣ ሲመቱ፣ ሲያስሩ እጄና እግሬን ሲያስሩ እዛ አሸንፌ ነው ያንን ቤተክርስቲያን ያቋቋምኩት።
መጽሐፍ ቅዱስ ከእጃቸው አኑሮ የሚንቀሳቀሱት አባባ ማኖ ማጌሶ ቃሉ የሕይወት ምንጭ በመሆኑ ከእጃቸው እንደማይለዩም ይናገራሉ።
መጽሐፍ ቅዱስን መጣል ራሴን መጣል ነው። መጽሐፍ ቅዱስ ሕይወቱ ነው። መጽሐፍ ቅዱስ እግዚአብሔር ነው። ቃሉ እግዚአብሔር ነው። ቃሉ ከሌለ ዋጋ የሌለው። ስለዚህ መጽሐፍ ቅዱስ ስጥዬ ሄድ እዛው መስሪያ ቤትም ለምን ይዞ መጡ ብሎም ሲያስወቅሱ ነበር። አይገባም ነበረ። ምን ይደረግ እርሶ አልጥልም ብሎ ስለያዙ ምንም ማድረግ አልቻለም ብሎ ተው። ስለዚህ መጽሐፍ ቅዱስ ቀላል ነገር አይደለም። ህይወቴ ነው፣ ህይወቱ ነው፣ ራሱ እግዚአብሔር ነው።
አባባ መጽሐፍ ቅዱስ የሚያነብ ትውልድ በብዙ ይባረካል ሲሉም ይገልጻሉ።
መጽሐፍ ቅዱስ ቢያነብ ኖሮ እቺ ምድር በረከት ብቻ ነው የምትሞላው። ይባረካል፣ አገሩ ይባረካል፣ ህዝቡ ይባረካል። ራሱ ቤቱ መጽሐፍ ቅዱስን የሚያነበው ቤት በረከት የተሞላ ቤት ይሆናል። አያነቡም እንጂ ቢነቡ ኖሮ።
እርስዎ መጽሐፍ ቅዱስ ሳያነቡ ውለው ያውቃሉ?
ይሄ እንግዲህ እኔ መጽሐፍ ቅዱስን ጠዋት ሶስት ምዕራፍ አንብቤ ነው ቡና የሚጠጣው። እንግዲህ በየጥዋቱ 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 እስከ ቅዳሜ ድረስ ሶስቷን ምዕራፍ አንብቤ ነው። ቅዳሜ 15 ምዕራፍ ነው የማነበው። እንደዛ ነው የኔ ህይወት እንጂ ዝም ብሎ እንደ ሰዎቹ መጽሐፍ አንብቤ እዛ የትም ጥዬ ዝም እዛው ላይ እንዲያርፍ አልፈልግም።
ሰው ወደ ቃሉ እንዲመለስ ምን ይላል?
እመክራለሁ። ስሜቴ እባካችሁ ያለ እግዚአብሔር ምንም እናንተ ብትሰሩትም ዋጋ የሌለው ነው፣ ፍሬ አይሰጥም፣ እኔ በረከት የለውም ብዬ እመክራለሁ። ግን እሺ ብሎ የሚቀበሉም አሉ፣ የማይቀበሉም አሉ። ምንም ማድረግ አይቻልም።
እስቲ የሚያውቁትን ጥቅስ፣ በደንብ የሚወዱትን ጥቅስ ከመጽሐፍ ቅዱስ ይሉልኛል? በደንብ የሚያስታውሱትን ጥቅስ ከመጽሐፍ ቅዱስ።
መጽሐፍ ቅዱስ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ የተቀደሰ ስሙን ካለ በኋላ አሁንም ነፍሴ ሆይ እግዚአብሔርን ባርክ፣ ምስጋናም አትርሽ የሚል አሉ። እነዚህ ቀላል ነገር አይደለም። የኔ ነፍስ እኔ ሳይሆን ነፍሴ ነው እግዚአብሔርን የምትባርከው ሕይወት ስለምትኖር። ስለዚህ እነዛንም መዝሙር 102 እና 103 ቅንፍ ቁጥር 1ን ወደ ታች ስናነበው እንደዛ ነው የሚለው። ስለዚህ ሰዎቹ ቢያነቡት ቢያጠኑት እጅግ መልካም ነበር። አያጠኑም፣ አያነቡም። አሁን እኔ ይህንን መጽሐፍ ቅዱስን ማንበብ ከጀመርኩት 31 ዓመት ነው። አሁን መጽሐፍ ቅዱስ ከዘፍጥረት ምዕራፍ 1 ጀምሬ እስከ ዮሐንስ ራእይ ምዕራፍ 22ን የጨረስኩት 31 ዓመት አንብቤ 37 ዓመት ጨረስኩ። አሁን 38 ዓመት ለመያዝ ትንሽ ነው የቀረኝ። ብሉይ ኪዳን ጨርሼ አዲስ ኪዳን ደርሻለሁ። ስራዬ ነው። እሱንም ጥዬ ማደር መዋል ለኔ ትልቅ ኃጢአት መስሎ ይታይ።
Ane ay wurssettara anjjite ane.
Xoossi inttena anjjo, anjjettite, anjjettite, anjjettite. Ha biittaakka Xoossi anjjo, ta baada paatana ekko gibbaakka Xoossi timirttesaakka Xoossi anjjo. Inttenakka wurssi anjjo. Sinthe yiidikka qaalaa taappe ekkoytakka ay istakka wurssa anjjays. Anjjettite, Godi anjjo
intte. Ero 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 ጋሼ xoona immo inttes.